ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ማርያም በል።
ገና ድሮ ከደጅሽ መጥቼ በልጅነት ቀልቤ በለጋ አጥንቶቼ በፍቅር ሕሊና በንጹሕ ልቦና ከግራ የኔታ ስር ሳልቀመጥ ገና አአትብ ገጽያ በል ብለው ሳይሉኝ ልጄናማ ወዲህ እያሉ ሳይመክሩኝ ገና ጩጬ ሳለው ስዕልሽ እያየው በግርማ ሞገስሽ በሙሉ ውበትሽ አብዝቼ እደመማለሁ። ይህቺ ውብ ማናት? የልጇ አስማማሩ በእቅፏ ላይ ያለው በሆዷ ማደሩ ከሰማያት ወርዶ ምድራዊቷን ማፍቀር ምንድነው ነገሩ? ዋዕዩ የሚፋጅ መለኮትን ማጥባት ምን ይሆን ምስጢሩ? ያልኩኝ ባድናቆት አንገቴን ነቅንቄ ለዘውትር ውዳሴሽ ለክብር ምስጋናሽ ተነሳው ታጥቄ። እምዬ እናት ዓለም፣ እምዬ እናት ዓለም፣ የጭንቅ አማላጇ አዛኝቱ አንቺ ከኔ ከደካማው ከእንጭጩ ባሪያሽ ምስጋናዬን እንቺ። የኃጥእ ሰው ጸሎት የትንሽ ምስጋና ከቶውን አትሰልቺ። እባክሽ እባክሽ እመ አምላክ ከአምላክ ፊት ቆመሽ ስለ ልጅሽ በርቺ። በእርግጥ እውነት አለሽ፣ አሁን እውነት አለሽ፣ በፍጹም አልክድም። ከአንድም ሁለት ሶስቴ አራትም አምስቴም ኧረ እንደውም ካልሽም መቁጠሪያም ቁጥር የለም። አንቺን የካድኩበት ከእቅፍሽ ወጥቼ የኮበለልኩበት የዓለምን እቅፍ ሙቀት አልባው ሙቀት የጣዖት መስዋዕት የሥጋ ተገዢ ሆኜ የኖርኩበት ልጄ ስትይ እኔን እጆችሽ ዘርግተሽ ፊትሽ ፈልቶ በርቶ በደስታ ተሞልተሽ ሸሸሁብሽን የተደበቅኩብሽ ከአንቺ ርቄ ሄጄ የተሰወርኩብሽ ጽድቀ ፍኖት ትቼ በኃጢአት ስባዝን ሃይማኖት ዘንግቼ ስባክን ስቦዝን ያለፈው ዓለሜን የሄደው ዘመኔን አምናና ታቻምና የባከነው እኔን እምዬ እናት ዓለም፣ እምዬ እናት ዓለም፣ የጭንቅ አማላጇ አዛኝቱ አንቺ ከኔ ከደካማው ከእንጭጩ ባሪያሽ ምስጋናዬን እንቺ። የኃጥእ ሰው ጸሎት የትንሽ ምስጋና ከቶውን አትሰልቺ። እባክሽ እባክሽ እመ አምላክ ከአምላክ ፊት ቆመሽ ስለ ልጅሽ በርቺ። አውቃለሁ አውቃለሁ በዚህ ዝብርቅርቅ ኮልታፋው አንደበት እናትነትሽን ከቶ አይገለጽም ያንቺን ገናናነት። ሊቁ ቅዱስ ያሬድ ሐረገ ወይን ብሎ ያመሰገነውን አባ ሕርያቆስ ክብርሽ ቢበዛበት ከአቅሙ በላይ ቢሆን በማብዛት አይደለም በማሳነስ እንጂ እያለ ያለውን የጋስጫው ቅዱስ አባ ጊዮርጊስም አንቺን ሲያመሰግን ቃላቶች ያጥሩታል፣ ክብራቸው ተነፍገው ይገረጡበታል። ያ የተዋህዶ ሊቅ ሶርያዊው ኤፍሬም አንቺን ሊያመሰግን ስላንቺ ሊከትም ውዳሴሽን ሊጽፍ ከሰኞ ጀምሮ ግራ ገብቶት ቆሟል አስደምሞት ኑሮ። እንዲህ የሚለው ቢያጣ እንዲህ የሚለው ቢያጣ ጭንቅ ጥብብ ቢለው ፍቅርሽ ውስጡ ገብቶ በቆሙ ቢያነደው ልጅሽን ጠየቀው፣ መካሪው አማከረው። ጌታ ሆይ አለው፣ ጌታ ሆይ እናትህን ማን ብለን እንጥራት? እናት እንዳንላት ድንግል ሆና አገኘናት፣ ድንግል እንዳንላት ልጅ ታቅፋ አየናት ብሎ በመደመም ምስጢር ሆነሽበት ነገሩን ተረዳው መንፈስ ቅዱስ ቃኝቶት። ደግሞም በቅዳሴሽ እንደተነገረው አምላክ ሰሜን፣ ደቡብ፣ ምስራቅና ምዕራብ ሁሉን አሸተተው። ባለውም በነቢብ በግብርም ንጽሕት አልተገኘም ከቶ እንዳንቺ ያለች እንስት። ታዲያ ይህ ንጽሕና፣ ታዲያ ይህ ልዕልና፣ ይህ ቅድስና በደካማው እኔ ለአንቺ የሚሆን ክብር መዝሙርና ቅኔ ከየት አገኛለሁ በሕልሜም ሆነ በእውኔ?
በጎጆዬ ስላለሽ መጉደልን አላውቅም፣ ያንደበቴ ቋንቋ ነው እናቴ ያንቺ ስም። ሰንደቄና አርማዬ ለኔ መታወቂያ ነሽ። ከእግረ መስቀሉ ስር ቀራንዮ ላይ ያገኘሁሽ። አንድ እርምጃ ሳልራመድ አንቺን ይዤ ተነሳሁ፣ አንቺን ይዤ ተነሳሁ። እመቤቴ ዛሬም ባርኪኝ ውዳሴሽን አበዛለሁ። የአምላኬ እናት ዛሬም ባርኪኝ ውዳሴሽን አበዛለሁ።
እምዬ እናት ዓለም፣ እምዬ እናት ዓለም፣ የጭንቅ አማላጇ አዛኝቱ አንቺ ከኔ ከደካማው ከእንጭጩ ባሪያሽ ምስጋናዬን እንቺ። የኃጥእ ሰው ጸሎት የትንሽ ምስጋና ከቶውን አትሰልቺ። እባክሽ እባክሽ እመ አምላክ ከአምላክ ፊት ቆመሽ ስለ ልጅሽ በርቺ። እኔ ግን እናቴ ፍጹም ይገርመኛል። ማመን እስኪያቅተኝ ፍጹም ይደንቀኛል። ሰው እንዴት ሰው ሆኖ ሰውነት ይተዋል? አንቺን እናት ማለት እንዴት ይጸየፋል? ከትውልዱ መጽሐፍ ራሱን ይፍቃል፣ ልጅነቱን ንቆ ባርነት ይመርጣል። መጽሐፍ እኮ ሲነግረን በሉቃስ ወንጌል ላይ ትውልዱ በሙሉ ብፅዕት ሲል ነው የሚታይ። ደግሞም ቅዱስ ዳዊት መዝሙሩን ሲዘምር የሰው ልጅ በሙሉ ጽዮን እንዲል ነበር። ኧረ ሰውን ተዉት፣ ሰውማ ትንሽ ነው። ተከብሮ ተፈጥሮ ራሱን የናቀ ልጅነቱን ንቆ ባርነት ምርጫው ነው። ድንግል ላንቺ ክብር፣ ማርያም ላንቺ ክብር፣ ረቂቁ መልአክ ከሰማይ ተልኮ ወደ አንቺ ሲመጣ በፍቅርሽ ተማርኮ እንዲሁ በተራ በዋዛ አመጣጥ አልነበረም እኮ። ገና በዚያ ስፍራ ከአምላኩ ዙፋን ፊት ትእዛዙን ሲቀበል የምታናግራት ከዚህ በፊት ሄደህ እንዳናገርካቸው ተራ ሰዎች መስላ ሰይፍህ እንዳትመዘው አረጋግተህ ንገር፣ ፍጹም እንዳትቸኩል እስክታምንህ ድረስ ይኩነኒ ብላ እስክትቀበል የሚለውን ትእዛዝ አብሮ ስለነበር አንገቱን ሰብሮ ነው የመጣው ድንግል ጋር። በእርግጥ ለእሱም ቢሆን ይሄ እድል ነበር። የሰው ልጅ በሙሉ ለዘመናት ታስሮ ሲኖር የነበረው እርሷ ስትወለድ ደግሞም ስትወልድ ነበር ከሞት የሚድነው። እናትዬ ለካ የሰው ልጅ ይድን ዘንድ ድንግል ታስፈልጋለች። ቃል ሥጋ ይሆን ዘንድ ጥንተ አብሶ ያልወረሳት ንጽሕት ታስፈልጋለች። እንዴ ጎበዝ፣ ታዲያ ማርያም ብላ ትችላለች እኮ ማስፈታት ማሳሰር፣ ሁሉም በሚቻለው ሁሉም ይቻላታል በሰማይ በምድር። ስለ ወላዲተ አምላክ፣ ስለ ወላዲተ አምላክ፣ ስለ ወላዲተ አምላክ በእንተ ስማ ያለ ስንቱ ጠግቦ አድሯል በስሟ የማለ።
እመቤቴ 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 ብለው ወድቀው ስዕሏ ስር ስዕለታቸው ሰምረው እንባቸው ታብሷል ቆሟል ለእሷ ክብር። ሂድ እስቲ ጻድቃን እውር ስታበራ አይተህ ትመጣለህ እኮ። ሂድ ሂድ እስቲ እንጦጦ ለምጻሙ ሲነጻ በዓይኖችህ ታያለህ ነው የምልህ። ሂድ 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 እስቲ ግሸን አንካሳው ሲቃና እጹብ ድንቅ ትላለህ እኮ። ሂድ ሂድ እስቲ ሰሚነሽ የልቡ ተሰምቶ ችግሩ ተፈቶ በደስታ ሚያነበው ልቦናው ተነክቶ አይተህ ትመጣለህ ሌላው ሁሉ ቀርቶ። ሂድ ሂድ እስቲ ወደ ሰሜን፣ ሂድ እስቲ ወደ ደቡብ፣ ከፈለክም ምስራቅ ምዕራቡን ሁሉ ውጣ፣ ተራራው ላይ ከፍታው ላይ አለች። ግባ ወደ ዋሻ ዝቅታም ውስጥ አለች። የትም ቦታ ቢሆን ድንግል ትሰራለች። ቶ ቶ አትሂድ አትሂድ፣ ቶ ና ና ወዲህ ተመለስ፣ ና ቅርብ ወዲህ። ሰው መምሰልን ትተህ ሰው መሆን ትሻለህ? ክርስቶስን ይዘህ መኖር ትጓጓለህ? እንዴ ጎበዝ፣ ታዲያ ማርያም ብላ ክርስቶስን አምላክ እርሷን እመ አምላክ ከእርሷ መወለዱን ጠንቅቀህ ካላወቅ፣ ክርስቶስን ንጉሥ እርሷን እመ ንጉሥ፣ ክርስቶስን ፍቅር እርሷን እመ ፍቅር፣ ክርስቶስን ሰላም እርሷን እመ ሰላም መሆኑን ካላወቅ ማለትን ካልለመድክ የእናትነት ክብሯን መቀበል ካልፈለግ ሰውነትን ትተህ ልጅነት ክደሃል። ና ተመለስ ወዲህ፣ ሕይወት ይሻልሃል። አይዞህ አይዞህ መደንበር ካህኑ አድሮብህ ነው፣ ግራ አትጋባ። ወይ ጸበሏን ጠጣ ወይስ ሰባት ግባ ትወጣለህ። ፍቅርን ከመቅደስሽ ትሕትናን ከመመሽ ትሕትናን ተምሬያለሁ ፊደል ስለሆንሽ ከቶ ነግቶ አይመሽም ለውዳሴሽ ሳልቆም። ብዙ ነው ምስጢራችን የኔና ያንቺ ማርያም። አንድ እርምጃ ሳልራመድ አንቺን ይዤ ተነሳሁ፣ አንቺን ይዤ ተነሳሁ። እመቤቴ ዛሬም ባርኪ ውዳሴሽን አበዛለሁ። የአምላኬ እናት ዛሬም ባርኪ ውዳሴሽን አበዛለሁ። ድንግል እመቤቴ የጌታዬ እናት ያደፈው ገላዬን አጥበሽው በምሬት ዛሬም ተለመኚኝ ኪዳነ ምሕረት አሳስቢልኝ ለእኔ አስታርቂኝ ከአምላክ ፊት። ልክ እንደ ትላንቱ ዛሬን ማሪኝ ብዬ ነገ እገኛለሁ ከጣዖቱ ስፍራ እድፍ ላይ ተጥዬ። ቢሆንም ቢሆንም እመ አምላክ የፀሐይ እናቱ ዕለተ ቀንሽ በዛሬው ቀንማ እንኳን ሰው ቀርቶ ውሻም አይጠማ። ስብሐት ለእግዚአብሔር።